ጥያቄዎችን አይቻቸዋለሁኝ፣ በተወሰነ መንገድ አጠር አጠር አድርጌም ለመጻፍ ሞክሬያለሁ። አንድ ቪዲዮ አይተህ ነው አንድ ጥያቄውን ያመጣኸው፣ ብዙ ተባዙ የሚለውን። ባለፈው ከሚሴ ነው ትምህርት የተሰጠው። ብዙ ተባዙ በሚለው ላይ የሰው ዘር አንሷል፣ አራዊት በዝተዋል ብለሃል እና ይሄ ዘመን ደግሞ ደኖች ተመናምነው አራዊት ያነሱበት፣ የሰው ልጅ ቁጥር በጣም ከ7 ቢሊዮን በላይ የሆነበት ዘመን ነው እና ከእውነታው ጋር አልተረጋረቀም ወይ የሚል ነው እንደው ጠቅለል ሲል ጥያቄህን እንዳየሁት አይደለም። አዎ፣ አሁን ትክክል ነህ። ደኖች እየተመናመኑ ነው። በእርግጥ እየተተከሉም ነው። አራዊትም እንስሳት ብዙዎቹ አልቀዋል። ትክክል ነው። የሰው ልጅም ቁጥር በዝቷል። እኔ መግለጽ የፈለግኩት ግን የተፈጥሮ አራዊትን ሳይሆን የግብር አራዊትን ሰውን ነው። በፍጹም እነዚህን ጫካ ያሉትን አውሬዎች አይደለም በዚህ መንገድ መግለጽ የፈለግኩት። ምክንያቱም የምንመክረው የምናስተምረው ሰው ስለሆነ ሰው ግብሩን የሰብአዊ ግብሩን ትቶ የአራዊት ግብር ስለበዛበት ይህንን የአራዊት ግብር እንዲተው ነው ቤተክርስቲያን ማስተማር ያለባት። እኔም እንደ አንድ አስተማሪ መናገር ያለብኝ ይህንን ነው። ስለዚህ በዋናነት የዚያ ትምህርት እዛ ዩቲዩብ ላይ ያየኸው ትምህርት ትኩረቱ እንደዚያ ነው። ሰው ግብሩን ትቶ አራዊት ሆኗል። ሰብአዊነቱን ትቶ። መቼም ሰው ያለምንም ጉዳይ ያልተጣላውን የማያውቀውን ሰው ሂዶ ከገደለው አውሬ ነው፣ አውሬ ነው። ዝም ብሎ የማያውቀውን ዘሎ እንቅ አድርጎ ደሙን አፍሶ አንቱ ከሱ የሚለው አውሬ ነው። ሰው እንደዛ አይበላም፣ እንደዛ አይገልም። ይሄ ደግሞ ታልሞ ታስቦ የተደረገ ነው። ልጆች እንደተወለዱ KG ይገባሉ። KG ውስጥ እግዚአብሔር የለም፣ አምላክ አይነገርም። በጣም ነውር ነው። Secular ነው። ይሄን ምዕራባውያን አስበው ያደረጉት ነው። Secular ነው። በቃ ጨርሶ እግዚአብሔር የማገኙበት ቅዳሜና እሑድ እንኳን እንዳይማሩ ደግሞ አምላካቸውን እንዳያውቅ ቅዳሜና እሑድ ማጠናከሪያ ምናምን ምናምን ብለው ያውሏቸዋል። ስለዚህ እንደዛ ብለው ያድጋሉ አካለ መጠን እስከሚያደርሱ። ከፍ ሲሉ ስለ ዝሙት እንዲማሩ ይደረጋሉ። ማወቅ ስለሌለባቸው ነገር በሙሉ ማወቅ፣ ይሄ ሰውን አውሬ አድርጎ የማሳደጊያው መንገድ ነው እኔ እንደገባኝ። ከዛ በኋላ ወደ ዩኒቨርሲቲዎች ሲሄዱ ዩኒቨርሲቲዎች በዙሪያቸው በጣም ብዙ የሚጠጣባቸው ቤቶች፣ በጣም ብዙ መቃሚያ ቤቶች፣ በጣም ብዙ ካራምቡላ ምናምን ምናምን በቃ አደንዛዥ የሆኑ በርካታ ነገሮች አሉ። እነዛ ናቸው የሚቀበሏቸው እነዛ ልጆች። የማይቅሙት ወደ መቃም፣ የማያጨሱት ወደ ማጨስ ይገባሉ። በአጠቃላይ ትውልድ ሊያበላሹ የሚችሉ ነገሮች በዩኒቨርሲቲዎች ዙሪያ ይተከላሉ። ነገር ግን ሰው ወደ ሃይማኖቱ በብርታት ጠጋ ሲል ይከለከላል። ዩኒቨርሲቲዎች ሌላ አይደለም ነጠላ መልበስ ይከለከላል። ነጠላ መልበስ ኢትዮጵያዊ ነው። በሌላ ሀገር ያሉ ክርስቲያኖች ነጠላ አይለብሱም። ኢትዮጵያዊ ባህል ነው። በጥንት ጊዜ ማንም ኢትዮጵያዊ ይለብሰዋል። እንደው አሁን ዘመኑ ሲከፋ ኦርቶዶክሳውያን ብቻ መስሎ ነው እንጂ። ይሁንም አንድ ሰው ነጠላ ለብሶ ወጥቶ መግባቱ ዩኒቨርሲቲው ምንም አያደርገውም። ልጁ ስርዓት ከመያዝ ውጭ ጥሩ ትውልድ ከመፈጠሩ ያለፈ አንድ ወጣት ነጠላ ለብሶ ከዩኒቨርሲቲ ሲወጣና ሲገባ ዩኒቨርሲቲውን ምንም አይነት አይጎዳውም። ግን የሚፈለገው ትውልዱ እንዲበላሽ አውሬ እንዲሆን ስለሆነ ነጠላ ለብሶ መግባት ክልክል ነው ይባላል። ልጆች በሆነ ይህችን አጋጣሚ ተጠቅመው በትርፍ ጊዜያቸው ሃይማኖታቸውን ሲማሩ በብዙ መንገድ ይሸማቀቃሉ። አንዳንድ ቦታ ላይ ተማሪ ዳቦውን ሰብስቦ ለበጎ ነገር ሲያውል ይህ መበረታታት ሲገባው በጾም ለምሳሌ ክርስቲያን ተማሪዎች በሰባቱ አጽዋማት አይበሉም። ስለዚህ ያንን ቁርሳቸውን ሰብስበው ለበጎ ነገር ሲያውሉ ይከለክሏቸዋል። ነገር ግን ገንዘባቸውን ይዘው ከተማ ሄደው ሲጨፍሩ፣ ሲጠጡ፣ ሲቅሙ፣ ሲረክሱ ማንም አይከለክላቸውም። ቅድም እንዳልኩት ነጠላ ለብሰው ከግቢ ሲወጡ፣ ነጠላ ለብሰው ቤተክርስቲያን ሲመለሱ ወንጀል ነው ተብለው ይያዛሉ። እርቃናቸውን የተቆራረጠ ቀሚስ ለብሰው ሲሄዱ በግቢ ውስጥ ይጨበጨብላቸዋል። ስለዚህ ተባብረን ነው ትውልዱን አውሬ ያለ። ከዛ በኋላ ወደ content፣ ወደ ትምህርቱ content ስንመጣ ደግሞ ትምህርቱ ራሱ ይዘቱ ሰው እንስሳ እንደሆነ፣ ሰው አውሬ እንደሆነ፣ ሰው ከምን በቃ እንዲህ እንዲህ ተደርጎ ምዕራባውያን የቀመሩት የሐሰት theory ዳርዊንን ጨምሮ የሐሰት ወሬ ፈጠራ፣ ምንም ሳይንስ ያልሆነ፣ ብዙዎቹ ሳይንስ አይደሉም ነገራችን ላይ ፈጠራ ነው። የሰውን ክብር ዝቅ ለማድረግ ተብሎ የተደረገ፣ በተለይ ደግሞ የአፍሪካውያንን ክብር ዝቅ ለማድረግ ተብሎ ታስቦ የተደረገ ስለሆነ የአራዊት ዓለም ፈጥረን የአራዊት ትምህርት አስተምረን ሰውን አውሬ አድርገነዋል። ከዚህ የተነሳ ነው በቀደም እኔም እንዳልኩት ሰው በከተማ መካከል እየሄደ እንዴት ይፈራል? አንተ መፍራት ካለብህ ገጠር ነው አይደል መፍራት ያለብህ? ምክንያቱም ገጠር ላይ ቤቶች ተራርቀው ነው የሚሰሩት። ጫካ ይበዛል፣ ወንዝ ይበዛል፣ ተራራ አለ። እዛ ውስጥ ሰው ስለማይኖር ነው የምትፈራው። መፍራት የነበረ ሰው ስለማይኖር ነው። አሁን በከተማ ውስጥ እየሄድክ ነው የምትፈራው። ከከተማ ወጣ ስትል አትፈራም። ምክንያቱም ለምን እንደው ስትል ከተማ ነው አውሬ ያለው። የሰው አውሬ ፈጥረናል ማለት ይሄ ነው እንግዲህ። የሰው አውሬ ፈጥረናል። ትውልዱ አውሬ ሆኗል። ሰው የሚፈራው ሰው ለገንዘብ ሲል ይገለዋል፣ ያርዳል፣ ኩላሊት የሚያወጣ አለ። ከዛም ባለፈ አሰቃቂ የሆነ ግድያ፣ የዝሙት ርኩሰት መፈጸሚያ የሚያደርጋል። በጣም አስፈሪ ነው። ስለዚህ ከተሞቻችን በአጠቃላይ ከተሞቻችን የተሰሩት በምዕራባዊ ስልት ነው። እሳቤው አጠቃላይ ማህበረሰቡ የከተማ ሰው እንደ ምዕራባዊ ነው የሚያስበው። ስለዚህ አውሬነትን ያመጣብን ምዕራባዊነት መሆኑን በዚህ እናውቀዋለን። ገጠሩ አሁን እንግዳ የሚያሳድር፣ በመንገድ አሁን መንገደኛ በጨለማ ሲጓዝ የገጠር ሰው የሰው ድምፅ ሲሰማ ደስ ይለዋል። ውይ ሰው አለ በቃ ተመስገን ነው ይላል። ይፈራ የነበረው ይረጋጋል። ሰው ድምፅ ሲያሰማ ወይም ኮቴ ሲሰማ ወይም አሻግሮ መብራት የሚያበራ ሰው ሲያይ ደስ ይለዋል። ምክንያቱም ሰው ካለ ሰው ምንም አይሆንም። በከተማ ግን ጭር ሲል ሰው ደስ ይለዋል። ሰው ውር ውር ሲል ግን የሆነ ነገር ሊያደርጉኝ ነው ብሎ ሰው ይፈራል። ሰው ባስ ላይ ተጨናንቆ አዲስ አበባ ላይ እንደ ብቅል ተረግጦ ባስ ላይ ሰው ይፈራል። እዛ መካከል ምክንያቱም ኪሴን የሚጎረጉረኝ ይኖራል፣ የሆነ ነገር የሚያደርገኝ ይኖራል። ባስ ላይ፣ ታክሲ ተራ ላይ ሰው ይፈራል። 24 ሰዓት ሰው የማይመቱ እንደ ፒያሳ እንደ መገናኛ ያለው ላይ ሰው ይፈራል። ምክንያቱም አውሬው ሰው ስለሆነ። ስለዚህ ከዚህ የተነሳ ሰው ግብሩን ሰብአዊነቱን ትቶ መከባበሩን፣ መፋቀሩን፣ መተዛዘኑን ትቶ እየተበላላ ስለሆነ ነው። እኔ የሰውን ዘር እንድናበዛ ነው ብዙ ተባዙ ያልኩት። የሰው ዘር አንሷል፣ የአውሬ ዘር በዝቷል። ስለዚህ እንደገና የሰው ዘር እንደ ሰው የሚያስብ፣ እንደ ሰው የሚኖር፣ እንደ ሰው የሚናገር፣ ዓለምን መልሶ የሰው ዓለም የሚያደርግ የሰው ዘር ማብዛት አለብን። ካልሆነ በዚህ ከቀጠል ዓለም ራሷ ሰዎችን በልታ የምትጨርስ የአራዊት ዓለም ትሆናለች ከሚል አንጻር ነው። እንግዲህ ግልጽ ነው ሀሳብ አይደለ? እሺ፣ አመሰግናለሁ። በርታ።